ፍቅር ግን ሲያስጠላ። ያው ፍቅር የመላመድ ውጤት ቢሆንም ደስታ የሀዘንን ስሜት ቢቀይር በፌሽታ፣ ፍቅር ስም ቀይሮ የዚህ ተቃራኒ የሆነ ግለታ እንጂ።
አያቴ ምን ትላለች መሰለ? ከመጡ እሰየው፣ ካልመጡ እሰየው ነው። በህይወት ውስጥ መጎዳት አንዴ ነው መሆን ያለበት ብዬ አስባለሁ። የተጎዳነውን መጎዳት በደንብ ማሰብ አለብኝ። ምን ያህል ነው actually እኔን የጎዳኝ፣ ምን ያህል ነው የተጎዳሁት። አያቴ ምን ትላለች መሰለ? ከመጡ እሰየው፣ ካልመጡ እሰየው ነው የምትለው፣ ለብዙ ነገር ማለት ነው።
Nice.
አሁን እንደ ህይወት ፍልስፍና ነው የምጠቀምበት። ከሆነም እሰየው፣ ካልሆነም መሾራብ በቃ እሱ ነው። እና ከሙያ አንጻር አይመስለኝም። ትናንት ላይ የማይጠቅመኝ ግንኙነት ላይ ጥርሴን ነክሼ ለረጅም ጊዜ መቆየቴ ትናንት የሄዱ ሰዎችን እኛ ላይ ከያዝናቸው እኛ ነን የተሸከምናቸው actually። እና በህይወት ውስጥ መጎዳት አንዴ ነው መሆን ያለበት ብዬ አስባለሁ። የተጎዳነውን መጎዳት በደንብ ማሰብ አለብኝ። ምን ያህል ነው actually እኔን የጎዳኝ፣ ምን ያህል ነው የተጎዳሁት፣ ምን አይነት ነገሮችን እኔ ላይ ፈጥሯል የሚባለው ነገር ህመሙ exist እንዲያደርግ የራሱን ቦታ እንዲይዝ መፍቀድ አለብን። ምክንያቱም በጣም ብዙዎቻችን ስሜቱ ደስ የማይል ከሆነ በተቻለን አቅም ስሜቱን አለመስማት ነው አማራጭ የሚሆነው። እና ትናንት ላይ የነበሩ ሰዎችን ትናንት ላይ መተው፣ ይቅር ማለት ለሰው የሚደረግ ነገር አይደለም ይባላል በጣም ብዙ ጊዜ አይደለ? የምርም ይቅር ማለት ለሰው የሚደረግ ነገር አይደለም። ለራሳችን ስንል ልናደርገው የሚገባ ነገር ነው። እና ትናንት ላይ የነበሩ ሰዎችን ትናንት ላይ ለመተው፣ ትናንት የተሻለ ይሆን ነበር የሚባለውን ተስፋ ለመልቀቅ ትናንት ላይ ያሉ ሰዎችን ይቅር ብለን ማለፍ አለብን። እና የነበሩን relationship ኦች በየትኛውም መንገድ toxic ቢሆኑ እስካልተውናቸው ድረስ የዛሬ 10 ዓመት የነበረ ጓደኝነት ዛሬ ድረስ የተሸከምን በጣም ብዙ ሰዎች አለን። እና ይቅር ማለት ትናንትን ትናንት ላይ ለመተው በጣም ትልቅ መንገድ ነው ብዬ አስባለሁ።
እናንተዬ ዛሬ ጥያቄ ነው፣ ከእናንተ መልስ ነው የምፈልገው። መተው ሲጠብቅ ይከብዳል ወይንስ ይላል? ፍቅር ግን ሲያስጠላ። ያው ፍቅር የመላመድ ውጤት ቢሆንም ደስታ የሀዘንን ስሜት ቢቀይር በፌሽታ፣ ፍቅር ስም ቀይሮ የዚህ ተቃራኒ የሆነ ግለታ እንጃ። ግን መተው ወይስ መተው የቱ ይበልጥ ይጎዳል? ደግሞ እስከ የትኛው ነው ቶሎ መዳን የሚቻል? እሺ ቆይ የተተወው ማን ነው? የሄደ ወይንስ የቀረው? እንደኔ እንደኔ ፍቅርን ገፍቶ ሄደው። ምክንያቱም አንድ አባት አንድ ቀን እንዲህ ተጠይቀው ልጄ የቀረው ለሄደው ምንም ካላለው ቆይቷል ከተወው። ስለዚህ እንደኔ ምን ጊዜ ቢወስድም ምን ቁስል ቢጭርም መተው ይሻላል እናንተን ባላቅም።